لبيك اللهم لبيك، لبيك لا شريك.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. وبعد، يقول الله تبارك وتعالى: إن أول بيت وضع للناس للذي ببكة مباركا وهدى للعالمين فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. الله سبحانه وتعالى ሱረቱ አሊ ኢምራን ላይ ምን ይለናል? إن أول بيت وضع للناس፣ ለሰው ልጆች ለመጀመሪያ ጊዜ በምድር ላይ የተገነባው ቤት አለ። እዚህ ላይ ዑለማዎች፣ ብዙሃን ዑለማዎች የሚያነሱት ለመጀመሪያ ጊዜ የተገነባ ማለት ለዒባዳ ማለት ነው እንጂ ለመኖሪያነት ማለት አይደለም። ምንም እንኳ አንዳንድ ዑለማዎች ለመኖሪያነት ቢሉም ትክክለኛውና ብዙሃን ዑለማዎች የሄዱበት ለኢባዳ ተብሎ ለመጀመሪያ ጊዜ በምድር ላይ እንዲገነባ የተደረገው ቤት ለለዚ ቢበከተ ሙባረከን አለ። ያ በበካ ምድር ላይ ያለው ቤት ነው አለ። በካ ማለት የመካ አንዱ ስሟ ነው። መካ በርካታ ስሞች አሏት። በቁርአን ላይ የተጠቀሱ፣ በሐዲስ ላይ የተጠቀሱ፣ የታሪክ መዛግብቶች ላይ የሚታወቁ በርካታ ስም አላት። መካ ትባላለች። መካ ራሷ በካ ትባላለች። ቁርአኑ እንዳስቀመጠው አልበይቱል ዐቲቅ ትባላለች። ጥንታዊው ቤት፣ ቤቱ ራሱ እንደ ከተማዋ መጠሪያ፣ ወልበይቱል ሐራም ወልበለዱል አሚን፣ ኡሙል ቁራ ትባላለች። ኡሙል ቁራ ትባላለች። ቃዲስም ትባላለች መካ። ለምንድነው ውስጧ የገባን ሰው لأنها تطهر من الذنوب وتقدس ማለት ነው። ያንን ሰው ከወንጀሉ ከኃጢአቱ ስለምታነጻው። እንደዚሁም ሙቀደሳ ትባላለች፣ ሐጢማ ትባላለች፣ ራእስ ትባላለች፣ በልዳ፣ ቢንያ፣ ካዕባ የተለያዩ ስሞች አሏት። ቁርአኑ እዚህ ቦታ ላይ የመጀመሪያው ቤት በምድር ላይ ለኢባዳ የተቀመጠው ያ በበካ ምድር ያለው ቤት ነው አለ። ካዕባን ማለት ነው። ካዕባን አላህ ሱብሓነሁ ወተዓላ ለሰው ዘር አላህን እንዲገዙበት፣ አላህን እንዲያመልኩ፣ ጠዋፍ እንዲያደርጉ። ጠዋፍ በነገራችን ላይ ዒባዳ ነው። አንድ ሰው የሆነ ሌላ ስፍራ ሂዶ በተዓቡድ መልኩ ልክ ካዕባ ላይ ጠዋፍ እንደሚያደርገው የሆነ ቤት ላይ ወይም የሆነ ነገር ላይ ቢያደርግ ወደ ሽርክነት ነው የሚቀየረው ያኛው። ምክንያቱም ቁርአን ያለው ፈልየጠወፉ ቢልበይቲል ዐቲቅ፣ ያንን ጥንታዊውን ቤት ይጎብኙ፣ በዚያ ጠዋፍ ያድርጉ ነው ያለው። ስለዚህ ጠዋፍ ራሱን የቻለ እንደ ሰላት ዒባዳ ነው። ሀታ ውዱ የሚያስፈልገው በጦሃራ የሚደረግ ነገር ነው። ሀይድ ላይ ያለች ሴት ጠዋፍ አታደርግም። ጀናባ የሆነ ሰው ጠዋፍ አያደርግም። ለምንድነው? ዒባዳ ስለሆነ ነው ማለት ነው። فليطوفوا بالبيت العتيق ብለዋል። እና የመጀመሪያው እዚህ እንግዲህ ካዕባ ለኢባዳ ተብሎ ጠዋፍ እንዲደረግ፣ ሰዎች እንዲሰግዱበት፣ ኢዕቲካፍ እንዲያደርጉበት አላህ በምድር ላይ እንዲቀመጥ ያደረገው ያ በበካ ያለው ኢብራሂም ዓለይሂ ሰላም ያደሱት፣ ከኢብራሂም ዓለይሂ ሰላም በፊት ደግሞ መልአኮች በአደም ዘመን የገነቡት ያ ቤት ነው አለ አላህ። ይሄ ቤት ደግሞ ሙባረከን አለ፣ ብሩክ የሆነ የተባረከ ብዙ ኸይራት ያለበት፣ ወሁደን ሊልዓለሚን ለዓለማት መምሪያ ሲሆን እዛ የተገነባው ቤት ነው። ዛሬ የሙስሊሞች ሁሉ ፊታቸውን የሚያዞሩበት በሰላት ሰዓት የሚቅጣጩት ያ ታላቅ ቤት ነው። ፊህ አያቱን በይናቱን አለ። ይሄ እንግዲህ በኢብራሂም ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ ትዕዛዝ የተገነባ ለመሆኑንና ታሪካዊ ስፍራ ለመሆኑ አመላካች ከሆኑ መካከል ፊህ አያቱን በይናቱን አለ። ግልጽ የሆኑ ተአምራቶች፣ ግልጽ የሆኑ ምልክቶች አሉ። ከነዚያ መካከል መቃሙ ኢብራሂም፣ የኢብራሂም ዓለይሂ ሰላም መቆሚያው ራሱ ያ ድንጋዩ ራሱ ምልክት ነው። የኢብራሂም ዓለይሂ ሰላም እግራቸው የጫማቸው ምልክት ነበረ። እንደውም አንዳንድ ታቢዮች ሲያነሱ እኛ እስከ ቅርብ ጊዜ ድረስ አይተነው ነበር። ሰዎች በእጃቸው እየነኩ ምን እያሉ ልሙጥ አደረጉት እንጂ ዛሬ ደግሞ የሆነች ወርቃማ ቀለም በሆነች በመስታወት ውስጥ እንዲገባ ተደርጓል። በዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘመን፣ በዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘመን መጀመሪያ እስከሳቸው ዘመን ድረስ ካዕባውን ተደግፎ የተቀመጠ ነበረ። ወደ ካዕባው ዘንበል ተደርጎ በኋላ ግን ለጠዋፍ ሰዎች እሱ ጋር መጥተው የሚሰግዱ ሰዎችና ጠዋፍ የሚያደርጉት ትርምስ ሲፈጠር ዑመር ወደ ምስራቃዊ አቅጣጫ በተወሰነ ደረጃ ፈንጠር እንዲል ያደረጉት ነው። فيه آيات بينات مقام إبراهيم አለ። የኢብራሂም መቆሚያ አለ እዛ ስፍራ ላይ አለ ካዕባው ላይ። እሱ ራሱ አንድ ተአምር ነው፣ አንድ ቅርስ ነው። ሲቀባበሉት አረቦች እየተቀባበሉት የመጡት ማረጋገጫ ነው። ومن دخله كان آمنا፣ እዚያ ውስጥ የገባ ሰው ጸጥተኛ ሰላማዊ ይሆናል አለና ከዚያ ምን አለ አላህ? ولله على الناس حج البيت من استطاع إليه سبيلا፣ ለአላህ በሰዎች ላይ ሐቅ አለው አለ። ምንድነው? حج البيت من استطاع إليه سبيلا፣ ወደ ቤቱ መድረስ በቻለ ሰው ላይ ሁሉ ቤቱን የመጎብኘት ግዴታ የሰው ልጆች አለባቸው። አላህ ደግሞ ያንን ያስገነባውን ቤት ሰዎች እንዲጎበኙለት ሐቅ አለው ብሎ ነው ያስቀመጠው። ومن كفر فإن الله غني عن العالمين። ካዕባ የአላህ ስብሓነሁ ወተዓላ ቤት መሆኑን የሚያስተባብል፣ ካዕባን መጎብኘት ደግሞ ሐጅ የሚባለው ነገር ዋጂብ አይደለም ብሎ የሚል ሰው ካለ ይሄ ከሃዲ ነው። አላህ ከዓለማት የተብቃቃ ነው። እኔ ሐጅ አላደርግም፣ የሁዳዎችና ነሳራዎች የኢብራሂም ዓለይሂ ሰላም ተከታይ ነን ብለው ኢብራሂምን አብርሃምን እንግዲህ አይሁዳውም የኛ ነው ነሷራውም የኛ ነው ብሎ በተለያየ አይነት መልኩ ያነሳሉ ብዙ ጊዜ እንደምንሰማው። ነገር ግን የሐጅ ነገር ሲመጣ ያንገራግራሉ፣ ወደኋላ ይላሉ። ለቤቱም እውቅና መስጠት አይፈልጉም። ከአነሁ የሆነ በአረቢያ በዘመነ ጃሂልያ የተገነባ የሙሽሪኮች የቤተ ጣዖት አይነት ነገር አድርጎ ለመቅረጽ የሚያስቡ ወገኖች አሉ። አላህ ሱብሓነሁ ወተዓላ ይሄ ፍጹም ከእውነት የራቀ إن أول بيت وضع للناس للذي ببكة مباركا፣ የመጀመሪያው ለአምልኮ ተብሎ የተቀመጠ ከበይተል መቅደስ ከኢየሩሳሌም ከየትኛውም ስፍራ ማለት ነው በቅድሚያ የተገነባው ቤት እሱ ነው። ያንን ቤት የመጎብኘት ግዴታ አለባችሁ ብሎ ይህንን የማይቀበል ሰውን ከሃዲ ብሎ ነው አላህ ሱብሓነሁ ወተዓላ ያስቀመጠው። ታዲያ እዚህ ቦታ ላይ ቀደም ሲልም የአቡ ዘር ሐዲስ ላይ ቡኻሪና ሙስሊም ያነሱት የዘገቡት ሐዲስ ላይ ባለፈው ፕሮግራማችን ላይ ያነሳነውን የምታስታውሱ ከሆነ ሁለቱ ቤቶች መካከል የ40 ዓመት ልዩነት ነው ያለው ብሎ ኢብራሂም ዓለይሂ ሰላም ካዕባን ከገነባ በኋላ እንደገና ቤተል መቅዲስን ደግሞ አስገንብተዋል። ሁለቱም ይሄ በኑ እስማኤሎች የእስማኤል ዝርያዎች እዚህ አካባቢ ላይ ካዕባ አካባቢ ሲሆኑ እዛ ደግሞ የኢስሐቅ ልጆች በኑ እስራኤሎች እነዛ ደግሞ በዛ ቦታ ላይ ዒባዳ የሚያደርጉበት ሁለቱ ቤቶች ተገንብተዋል። ሁለቱም ቅዱሳን ስፍራዎች ተብሎ በኢስላም ተቀምጠዋል። ታዲያ ይህ ቤት እያንዳንዱ ሰው የመጎብኘት ግዴታ አለበት። ወደዚያ መሄድ የቻለ ሰው ይሄ ሃይማኖታዊ ግዴታ ነው። በእስልምና የአላህን ቤት መጎብኘት፣ ካዕባን ሂዶ መዘየር፣ ሐጅ ማድረግ የማይቀር እስላማዊ ግዴታ ነው። ይሄ ደግሞ ነቢያችን بني الإسلام على خمس ይላሉ። እስልምና በአምስት ነገሮች ተገንብተዋል። በአምስት ነገሮች ብለው ከአምስቱ አንደኛው ያስቀመጡት ምንድን ነው? وتحج البيت إن استطعت إليه سبيلا ነው ያሉት። وحج البيت ብለው የአላህን ቤት መጎብኘት፣ የእሱን ቤት መጎብኘት መንገዱን ለቻለ ሰው። መንገዱን ለቻለ ሰው ማለት ምን ማለት ነው? ገንዘብ ኖሮት መጓጓዣ ስንቁን፣ የቤተሰቦቹን ወጪዎችን፣ ጣጣውን፣ ሁሉን ነገር ከሸፈነ በኋላ ወደዛ ሊደርስ የሚችልበት mechanism ኡ መንገዱ ካለ ይሄ ሰው በሱ ላይ ሐጅ ግዴታ ሆኖበታል ነው። አቅም ገንዘብ እያለው ሐጅ የማያደርግን ሰው ምንድን ነው የተባለው? እንደውም አሊ ብኑ አቢ ጣሊብ ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል ብለው በተናገሩት ንግግር ላይ من ملك زادا ይላሉ፣ ስንቅ ኖሮት መጓጓዣ ኖሮት ولم يحج بيت الله የአላህን ሱብሓነሁ ወተዓላን ቤት የማይጎበኝ ሰው አሉ فلا يضره مات يهوديا أو نصرانيا፣ ቢፈልግ አይሁድ ቢፈልግ ክርስቲያን ሆኖ ይሙታሉ፣ ለውጥ የለውም። ሐጅ የማያደርግ ገንዘብ ኖሮት ግዴታነቱን የማይቀበል ግን ሙስሊም ነኝ የሚል ሰው ይሄ ሰው ከአይሁዳና ከነሷራዎች ምንም ልዩነት የለውም እያሉ ነው። ለምን አላህ ሱብሓነሁ ወተዓላ ምን ብሏል? ولله على الناس حج البيت من استطاع إليه سبيلا ብሎ ቁርአኑ አስቀምጧልና ከዚህ ይህንን የማይቀበል ሰው የሚክድ ሰው ካለ አላህ ከዓለማት የተብቃቃ ነው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ በአንድ ወቅት ላይ ምን እንደተናገሩ ታውቃላችሁ? لقد هممت أن أبعث رجالا إلى هذه الأمصار አሉ። በየከተማው ቃኚዎች ልልክ ላሰማራ አስቤ ነበረ። ገንዘብ ያለውን ሰውንና ገንዘብ የሌለውን ሰው እንዲለዩልኝ። ገንዘብ ኖሮት ሐጅ የማያደርግ ሰው ካለ فيضرب عليه الجزية፣ ግብር እንዲከፍል፣ እንደ ይሁዳና እንደ ነሷራዎቹ የጥበቃ ግብር እንዲከፍል፣ ግብር እንዲጥሉበት ላዝ አስቤ ነበር። ما هم بمسلمين، ما هم بمسلمين አሉ ዑመር። እነዚህ ሰዎች ሙስሊሞች አይደሉም፣ ሙስሊሞች አይደሉም እስከ ማለት ድረስ ነው የደረሱት። ዛሬ እኛ ለሐጅ የምንሰጠው value በጣም የወረደ ነው። ለሐጅ ዋጋ እየሰጠን አይደለም። የሌላ አገር ሰዎች በመቶ ሺህ የሚቆጠር ሰው ወደ አላህ ቤት ሲተም፣ እኛ አገር ግን ምናልባት ሰዎች ጉልበታቸው ሲዝል፣ አቅማቸው ሲደክም መጨረሻ ላይ እንዲሁ አለ አይደል ሐጂ ለመባል የሚያደርጉት ጉዞ ነው የሚመስለው። ይሄ አስተሳሰብ መለወጥ መቀየር አለበት። የኢትዮጵያ ሙስሊም ከ50 ሚሊዮን በላይ ነው። ይሄ ደግሞ የመንግስት ባለስልጣናቶችም ሌሎችም በየአቅጣጫው ያሉ የሚመሰክሩት ነው። ከ50 ሚሊዮን ሙስሊም ውስጥ የሚገርመው ከ8 ሺህ የማይበልጥ ሰው ነው እስካሁን እየሄደ ያለው። ጣራው 10 ሺህ ሊባል ይችላል። ይሄ መቀየር አለበት። Minimum 50 ሺህ እና እስከ 100 ሺህ መሄድ ያለበት ነው። ይሄ ግዴታነቱ ውስጣችን ላይ ሊሰርጽ ይገባል። ነቢያችን تعجلوا إلى الحج አሉ። ሐጅን ቶሎ ተቻኮሉ፣ አንዳችሁ ምን እንደሚያጋጥመው አያውቅም። እድሜ በሱ እጅ አይደለም ያለው። ወይ ይሞታል፣ ወይ ይታመማል፣ ወይ ገንዘቡን ሊያጣ ይችላል። ስለዚህ በተቻለ መጠን ማለት ነው እዚህ ቦታ ላይ በህይወት ዘመናችን የአላህን ስብሓነሁ ወተዓላን ቤት የመጎብኘት ግዴታ እንዳለብን ይህ የቁርአን አንቀጽ ያመላክታልና በሐጅ ጉዳይ ላይ ያልሄድን ሰዎች አሁንም እድሉ ካለን ከሰማንበት ጊዜም ጀምሮ መሄድ የሚቻል ከሆነ ለዛ መዘጋጀት አለብን። ወንዝን ለመጎብኘት አህጉር የሚያቋርጡበት ዘመን ላይ ነው ያለነው። ፈማ ባሉና ነሕኑ፣ እኛ ማንጎበኝበት ምክንያት ምንድን ነው? አላህ ስብሓነሁ ወተዓላ የእሱን ቤት ከሚጎበኙ፣ ለሐጅ ፍቅር ከሚኖራቸውና ወደ እሱ ቤት ከሚመላለሱ ሰዎች ያድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد
ኳችሁ ቢላል ቲዩብ የዩቲዩብ ቻናሉ 100,000 subscriber አግኝቷል። አሁን ከዚያም ከፍ እንዲል እንፈልጋለን። አድርጋል እንዴ?
እኔ አላደረኩም።
ስለዚህ አድርግ።
Okay።
ማድረግ ብቻውን፣ subscribe ማድረግ ብቻውን ደግሞ በቂ አይደለም። የደውል ምልክቷን ጫን
የደውል ምልክት ያስፈልጋል ማለት ነው።
አዎ፣ እሷን ጫን በላ።
Okay።
እናመሰግናለን። ክፉ አይንካቸው።
አምላኬ ሆይ እወድሃለሁ።